ካልበለጠ ከቶ ወደ እግዚአብሔር መንግሥት አትገቡምና ክፉውን በበጎ አሸንፉት። ጠላት ጠላት ሆኖ ቢመጣ ወዳጁን መልሰው፣ እሳት ሆኖ ቢመጣ ውሃ ሆነህ አቀዝቅዘው ማለት ነው። ይህንን ልብ አይንሳና አይንሳችሁ። ገርማችኋል። ዳዊት ትንሽ ነው፣ ሳኦል ግን ትልቅ ነው። ትልቁ ትንሹን አራራለት። ዳዊት ንጹሕ ነው፣ ምንም በደል የለበትም። ሳኦል ደግሞ ክፉ ነው። ክፉ ንጹሑን፣ ኧረ ንጹሕ ነው ምን አደረገኝ አራራለት። ሕፃን ነው ብሎ አራራለት። እግዚአብሔር ያከበረው ነው ብሎ አራራለት። ጻድቅ ነው ብሎ አራራለት። ጨክኖ ነፍሱን ያሳድዳት ነበር። ትንሹ ግን ትልቁን አራራለት። ትንሹ ግን ትልቁን ማረ። ትልቁ ትንሹን ማስተማር ሲገባው ትንሹ ግን ትልቁን አስተማር። አንዳንድ ጊዜ እግዚአብሔር ይገርማቸዋል። በታናናሾቹ አድሮ ትልልቅ ስራ ሲሰራ ግርም ይላል። በዳዊት አድሮ ትልቁን ሳኦልን ሲያስተምረው ምሕረት እንዴት እንደሆነ፣ ይቅርታ እንዴት እንደሆነ፣ ኃይል እያለ እየተቻለ አለማድረግ እንዴት እንደሆነ አስበው። አሁን ያን ይቅር የሚል ልብ እግዚአብሔር አየው። የሚራራ፣ የማይጨክን፣ ለጠላት የማይጨክን ወዳጅ ሆነ ልብ እግዚአብሔር። ስለዚህ ያንን ሰው ወደደው፣ ፈለገው ፈለገው። ይቅር ባይ ነውና፣ ርኅሩህ ነውና፣ የማይጨክን ሆኖ አግኝቶታልና ያንን የሚራራ ልብ፣ ያንን ይቅር ባይ ሰው፣ ያንን መሐሪ ሰው ዳዊትን ፈለገው፣ አገኘው፣ አባት አደረገው። ክብር ምስጋና ለስሙ። አሁን ከዳዊት መድኃኒታችን ኢየሱስ ክርስቶስ ተወለደ። በአባቱ አብራክ ሆኖ ሲሰደድ የነበረው፣ መድኃኒት እያደረገ ሲጠላ የነበረው፣ አሁን በግልጽ በራሱ በአጭር ቁመት በጠባብ ደረት ለመሰደድ በቃ። ዳዊት ለሳኦል በጎ እያደረገ ይጠላው እንደነበረ ለእስራኤል በጎ እያደረገ የሚጠላ ኢየሱስ ክርስቶስ ከዚያ በቃ። ዳዊት ጠላቱ ሳኦልን ይቅር ብሎ በይቅርታ በምሕረት እንዳለፈው መድኃኒታችን ኢየሱስ ክርስቶስ ከአዳም ከአባታችን ከሔዋን ከእናታችን ጀምሮ እስከ ዓለም ፍጻሜ ድረስ የምንበድለው በመስቀሉ ላይ ሆኖ የሚያደርጉትን ስለማያውቁ ነው ይቅር በላቸው ብሎ ምሕረትን አደረገልን። ተምረን ነው እዚህ የደረስነው። ይኸውላችሁ ዳዊት በምሕረት በይቅርታ በርኅራኄ የወለደው ልጅ ለዓለም መድኃኒት ነው ተገኘ። ዓለምን የበደሉትንም ያልበደሉትንም ይቅር የሚል፣ የሚምር፣ የሚራራ አባት ተገኘ። የዓለም መድኃኒት ተገኘ። የዓለም ይቅርታ ተገኘ። የዓለም ሰላም ተወለደ። አያችሁ፣ የእኛ ችግር እኮ ነው ልጆቻችን ያበላሸው። እኛ ደጋግ ብንሆን ደጋግ ልጆች እንወልድ ነበረ። ደጋግ አባቶች እንወልድ ነበረ። ቀና ቀና ልጆች እንወልድ ነበረ። ወዲህ ራሳቸውን የሚያስከብሩ፣ ወዲህ እናት አባታቸውን የሚያስከብሩ፣ ወዲያ ፈጣሪያቸውን የሚያስከብሩ አልተሳካልንም። የሳኦል መንፈስ ተጠናወተንና ያልበደሉትን ስናሳድድ ያልበደሉትን የሚያሳድዱ ልጆች ቦምብ ቦምብ የሆኑ እየፈነዱ ሀገር የሚያቃጥሉ እንዲህ አይነት ፍሬ ማፍራት ችለን። አያችሁ ዳዊት ያፈራው፣ ሳኦል ያፈራውን ልንገራችሁ። ሳኦል አሳዳጁ ሜልኮልን ያፈራው መካን፣ ምንም የማትወልድ ደረቅ በቅሎ፣ የበቅሎ ልጅ ብትወለድ እንጂ የማትወልድ። አሳዳጆች እንዲህ ናቸው ወገኖች። ቢወልዱም ሬት ነው፣ መከራ ነው የሚወልዱት። ባይወልዱ ይሻላል፣ ተመስገን ነው። ዳዊት ግን ቀናው፣ ይቅር ባዩ፣ ጻድቁ፣ ንጹሑ ግን የወለደው የዓለም መድኃኒት ነው። ውድ ወገኖቼ ባካችሁን ይቅር ባዮች እንሁን፣ ርኅሩኆች እንሁን፣ ጨካኞች አንሁንና ሀገራችን እንታደጋት። ሀገር የሚታደግ፣ ቤተ ክርስቲያን የሚያስከብር፣ ትውልዱን የሚያስከብር፣ ለእናት ለአባቱ እርግማን ሳይሆን በረከት የሚሆን ልጅ ከአብራካችን ይውጣ፣ ከማኅፀናችን ይወጣ። የነ ዮሐንስ እናት አባት መሆን፣ የነ አቡነ ተክለ ሃይማኖት እናት አባት መሆን፣ የነ አቡነ አረጋዊ እናት አባት መሆን ምንኛ መታደል ነው። እንዲህ አይነት ሰዎችን ለማግኘት ርኅሩህ ልብ፣ ይቅር ባይ ልብ፣ ቀና ልብ፣ ትሑት ልብ እንዴት መልካም ነገር መሰላችሁ። ዳዊት በይቅርታ ተገኘ። መድኃኒታችን ኢየሱስ ክርስቶስ አገኘሁት። እንደ ልቤ ሲራራ ይቅር ሲል አገኘሁት አለ። ተወለደ። ከዚያ የተወለደው ልክ እንደ አባቱ ርኅራኄ፣ ይቅር ባይ፣ የማይጨክን፣ የማይበድል፣ የተቀጠቀጠ ሸምበቆ የማይሰብር እንዲህ አይነት ርኅሩህ አባት፣ መድኃኒት የሆነ አባት፣ ቅዱስ አባት፣ ዘላለማዊ አባት፣ የፍቅር አባት፣ የዘላለም የሕይወት አባት ያገኘነው ከዚያ ይቅር ባይ ሰው ነው። ይቅር ባይ ልብ ያላቸውን ሰዎች ያብዛልን እግዚአብሔር። ወገኖቼ እንደ ልብ የሆነ ሰው አገኘ። ሁለተኛው የኢየሱስ ክርስቶስ ልብ እግዚአብሔር አብ ነው። እግዚአብሔር አብ ልብ ይባላል። በሃይማኖተ አበው አብኒ ልቦሙ ለወልድ ወለመንፈስ ቅዱስ፣ አብ ለአብ አብ ለወልድና ለመንፈስ ቅዱስ ልባቸው ልብ ይባላል። በስም በአካል በግብር በኩነት ሶስት ስንላቸው በኩነት ስማቸው አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ይባላል። ስለዚህ እንደ ልቤ የሆነ ማለት እንደ ባህሪ አባቴ እንደ አብ ያለ ሌላ ስጋዊ አባት አገኘው ማለት ነው። ምዕመናን ለእናንተም ይስጣችሁ፣ ለእውነት ለእውነት ይስጣችሁ። እንደ እግዚአብሔር አብ ያለ አባት አገኘው። እግዚአብሔር አብ ዓለምን በጥፋቱ በክፋቱ አላጠፋውም፣ ራራለት። እንደ እግዚአብሔር አብ ደግሞ ሳኦል ክፉ ሆኖ ሳለ የሚራራ ዳዊት ተገኘ። ስለዚህ እንደ እግዚአብሔር አብ እንደ ልቤ የሆነ ምድራዊ አባት ስጋዊ አባት አገኘው። እንደ እግዚአብሔር አብ ያለ ሌላ አባት አገኘሁኝ፣ ደስ ብሎኛል ማለት ነው። እናንተም ደስ ይበላችሁ። የአባት አባት ይኸውላችሁ በዚህ ዓለም ሁለት የባህሪ አባት ያሉት አንድ ልጅ መድኃኒታችን ኢየሱስ ክርስቶስ ነው። ከአብ ከባህሪ አባቱ ቅድመ ዓለም፣ ከዳዊት ከባህሪ አባቱ ድኅረ ዓለም ሁለት ጊዜ ተወለደ። ሁለት አባት ያለው አንድ ልጅ እሱ ኢየሱስ ክርስቶስ ነው። ስለዚህ አባት ለማድረግ እንዲህ አይነት ሰው ይፈልግ ነበርና ፈቃዱን የሚፈጽም የማይጨክን የሚራራ ሁለተኛ አባት ስፈልግ ዳዊት ተገኘ። አባት አደረገው እና የዳዊት ልጅ ተብሎ ተጠራ። ዳዊትም የኢየሱስ ክርስቶስ አባት ሆኖ ተገኘ። አያችሁ፣ ይቅርታ ለዚህ ሰ አሁን ይቅር ባይ ከሆን እንዲህ አይነት ከፍታ ላይ እንደርሳለን። አንድ ይቅር ባይ መሆን ከቻል እንዲህ አይነት ዓለምን የሚታደግ ፍሬ እናፈራለን። እጆቻችን የሚያፈሯቸው፣ አንደበታችን የሚያፈራው፣ እግራችን የረገጠው፣ ሕሊናችን ያሰበው ሁሉ የዓለም መድኃኒት ነው። ስጋት አይሆንም፣ ሰላም ነው የሚሆነው፣ እረፍት ነው የሚሆነው። መኖርን የሚያጓጓ ሞትን የሚያስፈራ በጎና ውድ የሆነ ዘመንን ማምጣት ይቻላል። ርኅሩኆች ያስገኟቸው ለዓለም ስጋቱ ነው አያውቁ። ይቅር ባዮች ያስገኟቸው መድኃኒታችን የተገኘው ከይቅር ባዩ ከእግዚአብሔር አብ ተወለደ። ቅድመ ዓለም ከይቅር ባዩ ከዳዊት ተወለደ። ከዚያማ ከኛ የበለጠ አመፀኛ የለም፣ ከሱም የበለጠ ቸር አልተገኘም። እሱ በደላችን ሁሉ ይቅር እያለ ዘመናትን በዘመናት እየሻረ ይኸውላችሁ እዚህ አድርሶናል። እንደ ጻድቅ ደግሞ በቤቱ ሰብስቦናል። እንዲህ አይነት ይቅር ባይ አባት አግኝተናልና ሁሉም ሲጨክን፣ ሁሉም አመፅን በደልን ሲያደርግ መድኃኒታችን ግን አንድም ቀን ተቀይሞ አያውቅም። ጠላቶቹ ሆነን ስንመላለስ ወዳጆቹ አድርጎ አቀረበ። እኛ ጠላቶቹ ሳለን እሱ ግን ወዳጅ ነው ያደረገን። ስንሰቅለው፣ ስንገርፈው፣ ስንቸነክረው እሱ ግን እንደዚያ ማድረግ ይችላል። በተሻለ በተለየ አላደረገም። ይቅር በላቸው ብሎ ይቅርታ ነው የሰጠ። ሐሞት ሆምጣጤ የሰጠ ነው። እሱ ግን ደሙን ነው ያጠጣ። መራራውን አጎረስነው፣ ስጋውን ያጎረሰን፣ እርቃኑን ሰቀልነው፣ ክብርን ያለበሰን፣ ሞትና መቃብር ፈረድንበት፣ ሕይወትና ትንሣኤን ሰጠን። ክብር ምስጋና ለስም አጠራሩ ይሁንላችሁ። ከይቅር ባዩ የተገኘ ትናንት ያሳለፍነው መዝሙር ነኔታ በማህሌቱ ሲያመሰጥሩት እንዲህ ነበር ያሉት፣ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ወየት አለ? ከየት ይመጣል? አይገኝም፣ የለም። ስለሌለ አሉ ወኩሉ ይሴፎ ኪያከ፣ ሁሉም አንተን ተስፋ ያደርጋል። አሁን በምድራችን የሚራራ አለ ብላችሁ መቼም ተስፋ አታደርጉ። ይቅር የሚል አለ ብላችሁ አታማትሩ። የሚያዝንልኝ አለ ብላችሁ ተስፋ የምታደርጉት ያለ አይመስለኝም። ተባብረን እንደ ጦር ጉሮሮ እንደ አህያ ጆሮ ተባብረን እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ተስማምተን በደልን ገንዘብ አድርገናታል። አመፅን፣ ጭካኔን ገንዘብ አድርገነዋል። ለ10 ብር ነፍስ የምናጠፋ ጉደኞች፣ ለአንድ ጠርሙስ አረቂ ነፍስ የምናጠፋ ጉደኞች፣ የወጣልን ጨካኝ አረመኔዎች። እና ማን ይራራል? ማን ያዝናል? ትልቅ እንኳን ታናሽን የማይራራ ንጹሐን ናቸው፣ ሕፃናት ናቸው፣ ሴቶች ናቸው፣ አልበደሉ፣ እንለፋቸው፣ እናስተምራቸው ማለት የማይለምድ ያልለመደ እንደኛ አይነት ጨካኝ የለም። እንደሱ አይነት ርኅሩህ ስለሌለ ግን በርኅራኄው እዚህ ደርሰናል ወገኖች። ስለዚህ አባቶቻችን ዘመሩ። በዚች ምድር በዚህ ዘመን የሚራራ ይቅር የለ ይቅር የሚል የለም።
አንተ ግን መሐሪ ነህ ይቅር ባይ ነህና ሁሉም ወደ አንተ ማረኝ እያለ አንተን ብቻ ተስፋ ያደርጋል። እስኪ በማርያም እሱ ብቻ አይደለ ተስፋችን አለ? ሌላ ተስፋ የምናደርገው አለ? ብናጠፋ ይምረናል አይደለም? እንደው ይቅር ይለናል ይራራልናል የምንለው ሌላ አካል አለ? ምድራዊ ፍጡር አለ? እሱ ብቻ ነው የቀረን አይደለ? እሱ ግን አስተማማኝ ነው። ተስፋ እንዳትቆርጡ ተስፋ አድርጉት። ተስፋ የሚያደርጉ በእሱ አያፍሩም ተብሎ። ለዚህ ነው ወገን እንዳንተ ያለ መሐሪ የለም፣ ሁሉ ወደ አንተ ያንጋጥጣል፣ አንተን ተስፋ ያደርጋል አለን። ተስፋ ስለምናደርግ ትልቅ ጸሎት አለን። በቅዳሴው ጊዜ በምህላው ጊዜ እግዚኦ መሐረነ ክርስቶስ በሉ እስኪ ወገኖች፣ አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን እያልን ወደ እሱ ነው የምንጮኸው። እነገሌ ማሩን ብንላቸው ጨክነዋል። እነገሌ ይቅር በሉን ብንላቸው ጨክነዋል። እንደው በዓመት አንድ ጊዜ እንኳን የይቅርታ ቀን አጡልን። እግዚአብሔር ግን ከዓመት እስከ ዓመት እየማረን ይቅር እያለን ነው። ስለዚህ ወገኖች እንደ ልቤ የሆነ ሰው አገኘው የተባለው ይሄ ሰው ተገኘ፣ ለዓለም መድኃኒት ተገለጸበት። ለሁላችንም እረፍት ሰላም ተገኘበት። ለሁላችንም መድኃኒት ተገኘበት። መኖር የሚያጓጓ መንግሥተ ሰማያትን የመሰለ ርስት እንድናገኝ ሆነ። ድንግል ማርያምን የመሰለች እናት መስቀልን ያህል ዓላማ እምነትን ያህል ሕይወት ተሰጠ። ወገኖች እንደ ልቡ የሆነ ሰው በመገኘቱ እንደ ልባችን የምንጸድቅበት የምንከብርበትን መድኃኒት አስገኝቶልናል። ያገኘነው እንዳናጣ በቤቱ እንዳንጠፋ በእምነታችን እንድንጸና አባቶቻችን አምላክ ይርዳን። ይቆየን። ወስብሐት ለእግዚአብሔር።
ላስተማሩን መምህራችን ለመጋቤ ሐዲስ መምህር ማኅቶት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ለንጹሐን መምህራን ያደለውን ዋጋ ያድልልን። ሰምቶ ከመጥፋት እግዚአብሔር ይሰውረን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ይርዳል። ወገኖቼ እንደ ልቤ የሆነ ሰው አገኘው ብለው የነቢየ እግዚአብሔር ዳዊት የእግዚአብሔር ሰው ዳዊት ጉዳይ በሚወሳበት በዚህ ሳምንት እግዚአብሔር የሚወደን አይነት ሰዎች እንድንሆን እግዚአብሔር ነገረን። ከዚህ በላይ ድንቅ ከወዴት ይገኛል? እንዲህ አይነት ሊቃውንት ቤተ ክርስቲያኒቱ አሏት። ለልብ የሚተርፍ ለሕሊና ሰላም የሚሆን እውነት በግልጥ የሚናገሩ ድንቅ ልጆች አሏት። የተዋሕዶ ከመሆን ቤተ እግዚአብሔር መጥቶ ከማምሸት እንዲህ አይነት ሊቃውንትን ከመስማት በዝማሬው ጸጋ ከመረስረስ ውጪ ሌላ ምን ደስታ ምን ዓለም አለ ወገኖች? ይሄን ጸጋ የሰጠን እግዚአብሔርን ምን እንለዋለን? ይሄን ጸጋ ያደለን አባታችንን ምን ብለን እንነግረዋለን? ተመስገን ነዋ፣ ሌላ የለንም። አይዟችሁ፣ በደንብ አመስግኑ። የብርድ ምስጋና አይሆንም። እጆቻችን ለምስጋና አንደበታችን ለእልልታ ይሰናዳ። በደንብ አመስግኑት አምላካችን። በድጋሜ ለመምህራችን ቃለ ሕይወት ያሰማልን። የዛሬ ሳምንት ጥቅምት 20 ነው የሚሆነው። በተከታታይ የምናጠናው የዕብራውያን መልእክት ምዕራፍ 2 ቁጥር 5 ጀምሮ አንብባችሁ እንድትመጡ ይሁን። ልክ እንደ ዛሬው ቤተ ክርስቲያኒቱ ጉባኤውን አሰናድታ ትጠብቃችኋለች። በተቻለ መጠን እናንተ ሳትቀሩ ለእግዚአብሔር ምርኮ አድርገን የምናመጣቸው ሌሎችን ከእሳት ትንታግ ከወደቁበት ነውረኛ ስፍራ ጠርታችሁ ኑ ስንባረክ እናምሽ በሉ። ወደ ሕይወት ጋብዟቸው፣ ወደ ጸጋው ዙፋን አቅርቧቸው መልእክቴ ነው። የዛሬ ሳምንት ሰዓት ጠብቀን እንድንገኝ ነው። ሌሎች መልእክት ምስክርነቶችና የጸሎት አደራ በኋላ እመጣበታለሁ። ግን ልብ በሉ፣ እንዲህ አይነቱ አገልግሎት የሚሳለጠው እናንተ ሌሎችን እየጋበዛችሁ አሁን ጉባኤውን እንዳሰፋችሁት ሌላውን እየጠራችሁ ስታሰፉት ጉባኤውን በምትችሉት አቅም አንዳንዶች በጸሎት፣ አንዳንዶች እንደ ማህበር ልጆች ወንበር በማሰናዳት፣ አንዳንዶች በገንዘባችሁ፣ አንዳንዶች በሐሳባችሁ ጉባኤውን እንድትደግፉ አደራ እያልኩ የተቀመጣችሁ እንድትነሱ የራቃችሁ እንድትቀርቡ በአዲሱ ሕንፃ ቤተ ክርስቲያን በዛፎቹ መሃል ከቤተ ክርስቲያኑ ጀርባ አይዟችሁ፣ እንዲህ እንዲህ አይነት ነገሮች ሕሊና ይከፍላሉ። እንግዲህ እንትናችን ሕሊናችን እንዳይረጋጋ መሀል መሀል ላይ የሚመጣውን ነገር ወደ እግዚአብሔር ሀሳባችንን አድርገን መተው ነው። ስለዚህ ከጀርባ ያላችሁ፣ እዚያ መጠለያ ላይ ያላችሁ ቅረቡ። ዛሬ እስመ ለዓለም ምሕረቱንና እግረ መንገዱን አቤቱ ማረን የሚለውን ዜማ አጥንተን በዚያ መንፈስ ስለምንጸልይ ከጀርባ ያላችሁ፣ ዛፍ ውስጥ ያላችሁ ቅረቡ። የጸሎት የመባረክ ሰዓት ስለሆነ ከዘማሪት ምርትነሽ ጥላሁን እጅግ ተወዳጇ ትሁቷ ከልብ ከልብ ቤተ ክርስቲያኗን የምትወደው እህታችን አሁንም በምስጋና ፊታችን ቆማ እግዚአብሔርን ታከብራለች። ወደ ዘማሪት ምርትነሽ።
እሺ፣ በድጋሚ እግዚአብሔር ቤተሰቦች እንደምን አመሻችሁ፣ እንደምን አመሻችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እሺ፣ ሳናጨበጭብ አንድ መዝሙር አብረን ሁላችሁም ድምጻችሁን ከፍ አድርጋችሁ አንድ ላይ እንዘምራለን። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው እንባዬ ካይኔ ላይ አብሰው፣ እንባዬ ካይኔ ላይ አብሰው። ዘምሩ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው እንባዬ ካይኔ ላይ አብሰው፣ እንባዬ ካይኔ ላይ አብሰው። ፍቅር ከሰው ልጆች ቀዝቅዞ ትውልዱ በበደል ተይዞ ወዳጅ በወዳጁ ጨከነ፣ መውደዱ የሽንገላ ሆነ፣ መውደዱ የሽንገላ ሆነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው እንባዬ ካይኔ ላይ አብሰው፣ እንባዬ ካይኔ ላይ አብሰው። ሆኖበት ክብሩ በነውሩ ተጣሰ የፍቅር ድንበሩ፣ ደርቦ የማይሞቀው ሆነ፣ ደስታው ከእጁ ተነነ፣ ደስታው ከእጁ ተነነ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው እንባዬ ካይኔ ላይ አብሰው፣ እንባዬ ካይኔ ላይ አብሰው። ለቃሉ መታዘዝ ዘነጋ፣ ተክዞ መሽቶ የነጋ ለክፉ አሳልፎ ሰጠው፣ ወንድሙን በነዋይ ለወጠ፣ ወንድሙን በነዋይ ለወጠ። ድምፃችሁ። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው እንባዬ ካይኔ ላይ አብሰው፣ እንባዬ ካይኔ ላይ አብሰው።
አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ተሰዶ ሲኖር በባዕድ ሲገባ ሁሉም ሊዋደድ፣ አንዱ በአንዱ ላይ ይነሳል፣ አካሉን ወንድሙን ይከሳል፣ አካሉን ቀኝ እጁን ይከሳል። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። አድነኝ፣ አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ፣ አልቋል ከምድር ላይ ደግሰው። ክብር ባለኝ ነገር፣ ክብር ባለኝ ነገር፣ የለም ከኔ የምለው ሁሉ ካንተ ነው። የለም ከኔ የምለው ሁሉ ካንተ ነው። እጃችሁን ከፍ አድርጋችሁ ክብር ባለኝ ነገር፣ ክብር ባለኝ ነገር፣ የለም ከኔ የምለው ሁሉ ካንተ። እስቲ እጃችሁን ከፍ። የለም ከኔ የምለው ሁሉ ካንተ። እልልታ፣ እልልታ፣ እልልታ። አንተ ታይበት እኔ ልደበቅ፣ በአገልግሎቴ ብቻህን ድመቅ። መዝሙሬ ካንተ፣ ስብከቴ ካንተ፣ ከኔ አንዳች የለኝም ያንተ ለአንተ። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ የምለው ሁሉ ካንተ ነው። የለም ከኔ የምለው ሁሉ ካንተ። እልልታ፣ እልልታ። የእውቀቴ ላመስግንሽ ቀን ከሌሊት ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር እልልታ እስኪ። ላመስግንሽ ቀን ከሌሊት ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን። እመቤቴ አምላክና ላመስግንሽ ቀን ከሌሊት ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት። ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ ኋላ ስራቆት ያንን እሳት ባህር አሻግሪ ድንግል ሆይ እንዳልወድቅ እንዳልሞት ከቶ እንዳላይ ስጋት። እመቤቴ አምላክና ለልጅሽ ክብር ውዳሴ ታቀርባለች ማርያም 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 ትምክህተ ዘመድነ፣ ትምክህተ ዘመድነ፣ ትምክህተ ዘመድነ ማርያም ትምክህተ ዘመድነ። ማርያም እጃችሁን ከፍ አድርጋችሁ ማርያም ሚካኤል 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 ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል ሊቀ መላእክት፣ ሊቀ መላእክት ሚካኤል ገብርኤል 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 አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት፣ አብሳሪ ትፍሥሕት ገብርኤል አብሳሪ ትፍሥሕት። እስቲ ለቅዱስ ገብርኤል እጃችሁን አብሳሪ ትፍሥሕት ገብርኤል ማርያም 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 እንወድሻለን፣ እንወድሻለን፣ እንወድሻለን ማርያም እንወድሻለን፣ እንወድሻለን፣ እንወድሻለን።
በዝማሬው ላገለገለችን ለእህታችን ለዘማሪት ምርትነሽ ጥላሁን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አምላክ ምስጋናችንን ይቀበልልን።
በየሳምንቱ ማክሰኞ ከሲኤምሲ ደብረ ጽባህ ቅዱስ ሚካኤል አውደ ምሕረት አይቀርም የሚል ኪዳን ይዘን የጊዜ አስራት አውጥተን እናንተም ዕለት ዕለት በቁጥር እየበዛችሁ ለቤተ ክርስቲያኒቱ ሞገስ እየሆናችሁ ትርፉ ለእናንተም ቢሆን የእናንተ ድምቀት የቤተ ክርስቲያኒቱ ድምቀት ነውና ጊዜ የሰጣችሁት እግዚአብሔር ጊዜ የሚያሳጣችሁን መከራ ከሕይወታችሁ ያንሳላችሁ። እልል ብላችሁ ለአምላካችን ክብር ስጡ። የዛሬ ሳምንት ወዳጅ ዘመዶቻችሁን ጋብዛችሁ ዕብራውያን ምዕራፍ 2 ቁጥር 5 እስከ መጨረሻ አንብባችሁ እንድትገኙ ይሁን። በዕለተ ኪዳነ ምሕረት የጧፍ መርሃ ግብር በደብራችን አለ። ያኔም መምህራን ይጋበዛሉ። ተገኝታችሁ በጧፉ ብርሃን በቃለ እግዚአብሔር ጸጋ እንድትባረኩ ጉባኤያችንን ደግፉ ብያለሁ። ልክ ሳምንት የዛሬ ሳምንት ወለተ ጊዮርጊስን ከቤተሰቧ ጋር ሐሳብ እንደሰጠች ጉባኤ እንደደገፈች ከጉባኤው ጎን እንድትሆኑ አደራ እላለሁ። የጸሎት አደራ ምስክርነቶች አሉ። እንደው አንዳንዴ ለጸሎቱ አስበው ቤታቸው ወይም በስራ ቦታ ስመ ክርስትናቸው ሊነበብ በሚችል ሁኔታ በኮምፒውተር ጽፈው አስበው የሚመጡ ደጋግ ምዕመናን አሉ። ደግሞ አንዳንዶቻችሁ ስሜን እግዚአብሔር ያውቀዋል እያላችሁ ትልካላችሁ። ስመ ክርስትና ተሰጥቷችኋል። ምናልባት ጠፍቶባችሁ ከሆነ ወደ አባቶች እየመጣችሁ አሰይሙ እንጂ ስሜን እግዚአብሔር ያውቀዋል ጸልዩልኝ ብላችሁ አትላኩ። በስመ ክርስትናችሁ ስለሆነ ሳምንታዊው መርሃ ግብር ላይ ጸሎት የምናደርሰው። አንዳንድ ምስክርነቶችም በዚህ መንፈስ የመጡ ናቸው። የጸሎት አደራ አልሰጠሁም ነበር አሉ፣ ስሜን እግዚአብሔር ያውቀዋል ያሉ። ነገር ግን በዚሁ በጉባኤው መሃል ሆኜ ስሜን ባልክም ቅዱስ ሚካኤል ስማቸው ከሚጠራ ጋር አማላጅ ሁነኝ ብዬ ደጅ ጸናሁት። ለአንድ ዓመት ያለምንም ፍርድ ታስሮ የነበረው ወንድሜ እንዲፈታ ነበር ምኞቴ። ስሜን ሳልክ ለሌሎች ሲጸለይ እኔንም እዚህ ውስጥ እባክህ አስበኝ አልኩት። ይኸውና ዛሬ ወንድሜ ፍርድ ቤት ተወስኖለት ተፈቶ ከቤተሰብ ጋር ተቀላቅሏልና እባካችሁ አመስግኑልኝ ይላል። መንበረ ማርያም ወለተ ሰንበት አክስቷ ናት። በጠና ታማ ለማክሰኞ ጉባኤ ቤቴ ሆኜ ያለች። የሚደንቅ ነው ወገኖቼ። ልባችን በእምነት እስከሞላ ድረስ እግዚአብሔር ይሰራል። የብዙሃኑን ጸሎት፣ የአበውን ልመና፣ የካህናቱን ጸሎት ማን ይቀበላል? እቤቴ ሆኜ ስለ አክስቴ ሕመም ዛሬ ማክሰኞ ነው፣ በዚያ በሚደረገው ጸሎት እባክህ አስባት አልኩ። እቤቴ ሆኜ በማሰቤ ብቻ የምዕመናኑን ጸሎት የካህናቱን እግዚኦታ እግዚአብሔር ተቀብሎ አክስቴ ጤናዋ ተመልሷልና እባካችሁ አመስግኑልኝ፣ ጨርሶ እንዲምራት ጸልዩልኝ ይላሉ። ለቅዱስ ሚካኤል ክብር ምስጋና ይድረሰው። ቅዱስ ሚካኤል ራሱ የጀመረው ነገር ነበረ። እባክህ የጀመርከውን ከዳር አድርስልኝ አልኩት። መልአኩ አማላጅ የሆነው ከጎኔ ቆሞ ጅምሩ ተጠናቆልኛልና አመስግኑልኝ ብለዋል። ሁለቱ መልእክቶች የሚገርሙ ናቸው። የጸሎቱ አደራ በተለያየ ርዕሰ ጉዳይ ስለሆነ እኛ እንጸልያለን። የሚገርመው አንዱ ጸሎት ምን ይላል? በጣም የምወዳት ባልንጀራዬ ከነ ልጆቿ መናፍቅ ሆነች። እባካችሁ ወደ ንጹሑ ሃይማኖት፣ ወደ ተዋሕዶ፣ ወደ ቅድስናው በረት እንዲመልስልኝ ጸልዩልኝ አሉ። እግዚአብሔር ይለመነን። ይሄ ብቻ አይደለም። ወለተ ጊዮርጊስ የምትባል እህት ትናንትና በተሰጠው ትምህርት ንስሐ ለመግባት ወስኛለሁ፣ እባካችሁ ከስልክ ቁጥር ጋር ነው ንስሐ አባት አስይዙኝ። ከሁሉ በላይ ግን በጣም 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 የበደልኳት ሰው አለች። በደሌ በቋንቋ የሚገለጥ አይደለም። እኔ እጄ ይቅርታ ብዬ ብጠይቃትም ጉዳዩ ከበድ ያለ ነው። እባካችሁ በዚህ ስልክ ቁጥር ጥሩልኝና ሸክሜን ልጣል ብላ የራሷንም የጉዳዩንም ስልክ ልካልናለች። በስልኩ ተከታትለን ጉዳዩን ከዳር እናደርሳለን። ይሄ የሚደንቅ ስለሆነ ነው ሐሳቡን ያነሳሁት። ጸሎት ስንጸልይ ዛሬ በነገራችን ላይ ጸሎት ስትልኩ ቀደም እያላችሁ ላኩ። እዚህ ለማዘጋጀት እንዲመቸን ቀደም እያላችሁ እንጂ መጨረሻ ላይ ብዙ ባትልኩ ጥሩ ነው፣ መጀመሪያ እንድናዘጋጀው። ዛሬ ምሕረቱ ለዘላለም ነው የሚለውን እየመለሳችሁ ከጸለይን በኋላ እኔ ከመድረኩ ከአሁን በፊት ስለጀመርነው ታውቁታላችሁ፣ አቋርጠነው ነው። አቤቱ ማረን ስል እኔ የእናንተ መልስ ምንድን ነው? ስለ እናት ብለህ ስል እያልን ነው የምንጸልየው ዛሬ። ከዚያ በደሌን ሁሉ ደምስስልኝ የሚል አለ። እሱም ብለን ነው ወደ አቡነ ዘበሰማያቱ የምንሄደው። ይኸው ይታወስ። ስመ ክርስትናችሁን ሰጥታችሁ የጸሎት አደራ ለሰጣችሁ ሁሉ እግዚአብሔር ውስብስብ ቢሆን ይፍታላችሁ፣ የነደደ እሳት ቢሆን ያጥፋላችሁ፣ መከራ ቢሆን ያቅልልላችሁ፣ በሽታ ቢሆን ጤና ይተካላችሁ፣ ኪሳራ ቢሆን በትርፍ ከፍተኛ ማማ ላይ ያቁማችሁ። የዘራችሁት አልበቅል የነገዳችሁት አልከወን ብሎ ቢሆን እግዚአብሔር ሁኔታዎችን ሁሉ ያብጅላችሁ። ስመ ክርስትናችሁን እዚያው ጸሎቱ መሃል አነሳዋለሁ። በጣም ብዙ ናችሁ። ምናልባት ሰዓታችን ሄድ ስላለ ጉዳዩን ለማሳጠር አስብ ነበር፣ ግን ደግሞ ስማችሁ መነሳቱ በእናንተም ልብ ረፍት ስለሆነ ሰዓት አባከንክ እንደማትሉኝ ባለሙሉ ተስፋ ነኝ። ለጸሎት እንዘጋጅ፣ እናስተውል። እንግዲህ በእውነቱ እኔ እግረ መንገዱን ፕሮግራሙ እንደው ከመራህ አይቀር እዚያው ጨርስ እስቲ በጸሎቱ ማሳርግ እያሉ ቀሲስ አፈሩ። እኚህ ደጉ አባት እኛ መሀል ያሉት አሳራጊው አባታችን እንደው አደራ እየሰጡኝ ነው መሀል ላይ የሚገባው እንጂ የኔ እንኳ ድርሻ መድረኳን ማበጃጀት ነበር። አባታዊ ቃላቸውን ለማክበር በጸሎት አብረን እንቆያለን። እናስተውል። እግዚአብሔርን አመስግኑ ቸር ነውና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ተአምራትን ያደረገ፣ ሰማያትን በብልሃት የሠራ፣ ምድርን በውሃ ላይ ያጸና፣ ብቻውን ታላላቅ ብርሃናትን የሠራ፣ ለፀሐይ ቀንን ያስገዛው፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ከበኩራቸው ጋር ግብፅን የመታ፣ እስራኤልንም ከመካከላቸው ያወጣ፣ በጸናች እጅ በተዘረጋችም ክንድ የኤርትራን ባህር በየክፍሉ የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንንና ሰራዊቱን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገሥታትን የመታ፣ ብርቱዎቹንም ነገሥታት የገደለ፣ የአሞራውያንን ንጉሥ ሴዎን የባሳንን ንጉሥ ዐግን ምድራቸውን ርስት አድርጎ የሰጠ፣ ለባሪያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። አቤቱ ማረን፣ አቤቱ ማረን፣ ይቅር በለን ስለ እናትህ ብለህ ከጥፋት አቤቱ ማረን፣ አቤቱ ማረን፣ ስለ ድንግል ብለህ ከጥፋት አቤቱ ማረን፣ አቤቱ ማረን፣ ስለ ጻድቃን ብለህ በደሌን ሁሉ ደምስስልኝ፣ ኃጢአቴን ሁሉ ይቅር በለኝ፣ ንጹሕ ልቦናን ፍጠርልኝ። አቤቱ ከፊት አታርቀኝ፣ የመዳኔን ተስፋ። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ በምሕረትህ በቸርነትህ በይቅርታህና በመግቦትህ ስላልተለየን እናመሰግንሃለን። አምላካችን እግዚአብሔር ሆይ የጨለማችን ሞገስ፣ የቀናችን መከናወን፣ የመግባት የመውጣታችን ጎዳና፣ የሐሳባችን እረፍት፣ የዕቅዳችን ስምረት፣ የሕልውናችን መሰረት፣ የመኖሪያ ሀገር አድራሻችን አንተ ነህና እናመሰግንሃለን። አምላካችን እግዚአብሔር ሆይ አልተደረገልንም ብለን ከምናማርርበት ጉዳይ በላይ ያደረክልን ቸርነትህ ብዙ ነውና እናመሰግንሃለን። አባት ሆይ በደል ኃጢአታችንን መተላለፍ ርኩሰታችንን ሳትቆጥር በሕይወት በጤና መኖር የማይገባን እኛ ልጆችህን የዛሬዋን ዕለት ያየነው በአንተ ምሕረት፣ በአንተ ይቅርታ፣ በአንተ ቸርነት ነውና ስላደረግከው በጎ አደራረግህ እናመሰግንሃለን። አምላካችን እግዚአብሔር ሆይ ስለ በደላችን ስለ ኃጢአታችን የገነት የመንግሥተ ሰማያት ደጅ የተዘጋብን ቢሆን በቸርነት ክፈትልን። አምላካችን አባታችን ንጉሣችን እግዚአብሔር ሆይ ስለ ኃጢአታችን ስለ በደላችን ስለ መተላለፋችን የሲኦል ደጅ የተከፈተብን ቢሆን በምሕረት በቸርነትህ ዝጋልን። አምላካችን እግዚአብሔር ሆይ የሕይወት እንቆቅልሽ ከብዶባቸው የመኖር ሕልውናው ጠፍቷቸው ያሰቡት አልሳካ ብሏቸው ጥዝጣዜ ጸንቶባቸው ግራ መጋባት ሕይወታቸውን ቋጥሮ ይዞባቸው የተለያዩ ችግሮቻቸውን ጠቅሰው በጸሎት እንድናስባቸው አደራ የሰጡ ወለተ ሥላሴ፣ ገብረ ሥላሴ፣ ገብረ እግዚአብሔር፣ ኃይለ መስቀል፣ ክፍለ ማርያም፣ ወለተ መድን፣ ገብረ መድን፣ ወለተ ገብርኤል፣ አስራተ ማርያም፣ ወለተ ወልድ፣ አስካለ ማርያም፣ ክንፈ ገብርኤል፣ ኃይለ ገብርኤል፣ እህተ ማርያም፣ ወልደ አማኑኤል፣ እህተ ገብርኤል፣ እህተ ሚካኤል፣ ወለተ ኪዳን፣ ሐመረ ድንግል፣ መራተ ሥላሴ፣ ጽጌ ሥላሴ፣ ወለተ ሚካኤል፣ ወለተ ሰንበት፣ ኃይለ ሚካኤል፣ ወለተ ገብርኤል፣ ወለተ ማርያም፣ ወለተ ሰንበት፣ ኃይለ ጊዮርጊስ፣ ገብረ መስቀል፣ እህተ ገብርኤል፣ ሰይፈ ሚካኤል፣ ወለተ ማርያም፣ ወለተ ሕይወት፣ ወለተ ሰንበት፣ ወለተ ሐዋርያት፣ ወለተ ትንሣኤ፣ ሰበነ ጊዮርጊስ፣ ማኅደረ ማርያም፣ ጽጌ ማርያም፣ ወለተ መድን፣ ወለተ ዋሕድ፣ ቀጸላ ጊዮርጊስ፣ ፍቅርተ ሥላሴ፣ ወለተ ትንሣኤ፣ ትርሲተ ማርያም፣ እህተ ማርያም፣ ወለተ ሥላሴ፣ ገብረ ወልድ፣ ወለተ ማርያም፣ ገብረ ማርያም፣ ወለተ ማርያም፣ ገብረ ሚካኤል፣ ክንፈ ገብርኤል፣ ማኅደረ ማርያም፣ ወልደ ሰንበት፣ ወለተ ጊዮርጊስ፣ እሴተ ሥላሴ፣ ጽጌ ድንግል፣ ክንፈ ገብርኤል፣ ወለተ ሕይወት፣ ብርሃነ ኪሮስ፣ ሀብተ ሥላሴ፣ ወለተ አማኑኤል፣ ወልደ ዮሐንስ፣ ገብረ እግዚአብሔር፣ ጽጌ ማርያም፣ ወለተ ጻድቅ፣ ተክለ ኢየሱስ፣ ፍቅርተ ማርያም፣ ኃይለ ሥላሴ፣ አጸደ ማርያም፣ አስካለ ማርያም፣ ብርሃነ መስቀል፣ ኃይለ ኡራኤል፣ ወለተ ኢየሱስ፣ አጸደ ማርያም፣ ገብረ መስቀል፣ ወለተ ኪዳን፣ ወለተ መድህን፣ ወለተ ኢየሱስ፣ ወልደ ሰንበት፣ ወልደ ሰማይ፣ ወለተ ጊዮርጊስ፣ ወለተ ተክለ ሃይማኖት፣ ወለተ ኪዳን፣ ወለተ እግዚአብሔር፣ ወለተ ሚካኤል የልመናቸውን የልባቸውን መሻት ፈጽመ በእንባ እንደመጡ አንተ በደስታ ወደ ቤትህ እንድትመልሳቸው ቋጠሮ የተፈታ፣ ተራራ የተናደ፣ እሳት የጠፋ፣ ጤና የተመለሰ፣ እንቆቅልሽ መፍትሄ ያገኘ ብለው የምስጋና ነዶ ይዘው እንዲመለሱ በቸርነት ደግፍልን። አምላካችን እግዚአብሔር ሆይ በዚህ ሰዓት ሕመም በርትቶባቸው ደዌ ጸንቶባቸው በቤታቸው በሆስፒታል በጎዳና በተለያየ ስፍራ የወደቁ ወገኖቻችንን ያንተ የምሕረት እጅ አጭር አይደለችምና ባሉበት ስፍራ በምሕረት እጅህ ዳብሰህ ጥዝጣዜውን፣ ሕመሙን፣ ደዌውን እንድታርቅላቸው እንለምንሃለን። አምላካችን እግዚአብሔር ሆይ በተለያየ ምክንያት በሕግ ታራሚነት ጥላ ስር ሆነው የወደቁ ወገኖቻችንን ከዚህ በኋላ ተስፋ የለንም ብለው ተስፋ እንዳይቆርጡ ባሉበት ስፍራ በልባቸው ልምላሜ ተስፋን ዘርተህ ነገ የተሻለ ቀን እንደሚመጣ አምነው በአንተ ተስፋና ጸጋ ተጠልለው የሚኖሩበትን ጸጋ አድልልን። አምላካችን ሆይ በዓለም ላይ በሀገራችን በኢትዮጵያ ላይ የምንሰማውን መከራ፣ ችግር፣ ጦርነት፣ ልዩነት፣ በሽታ የመሳሰለውን ሁሉ አንተ በቸርነት አርቅልን። አምላካችን እግዚአብሔር ሆይ እንደኛ ልመና፣ እንደኛ ጩኸት፣ እንደኛ እንባ ሳይሆን ኪዳን በገባህላት አቁራሪተ መዓት ሰዓሊተ ምሕረት በተባለች በእመቤታችን በአማላጃችን ኢትዮጵያን የአስራት ሀገር አድርጌ ሰጥቼሻለሁ ብለህ በገባህላት ኪዳን ሀገራችንን ሕይወታችንን እንድትጎበኝልን እንለምንሃለን። ይልቁንም የኢትዮጵያ ገበዝ ባልከው በቅዱስ ጊዮርጊስ፣ ይልቁንም ዛሬ መታሰቢያው በሚደረግለት በቅዱስ ሩፋኤል፣ ይልቁንም ነገ መታሰቢያ በምናደርግላቸው በጻድቁ አቡነ አረጋዊ ብለህ ማረን። አምላካችን እግዚአብሔር ሆይ ከዚህ ስንወጣ እሾህ አሜከላ እንቅፋት እያኖረ በቤት በጎዳና የሚፈትነን የጠላት ዲያብሎስ ሐሳቡን፣ ምክሩን፣ እቅዱን ከእግራችን በታች እንድትጥልልን እንለምንሃለን። ጌታ ሆይ በሳምንታዊ ጉባኤያችን ጊዜያቸውን አስራት አውጥተው ቃልህን ሰምተው ሊጽናኑ ሊጸልዩ በደጅ የተገኙ ልጆችህን ጊዜያቸውን አንተ የሰጣቸውን መልሰው ለአንተ ስለሰጡ በጸጋ እንድታትረፈርፋቸው እንለምንሃለን። ወደዚህ በረት ያልመጡትን በዚህ ሰዓት በተለያየ ውጣ ውረድ፣ ኃጢአት፣ ተንኮል የመሳሰለው ችግር ውስጥ ያሉትን ይቻልሃልና ከክፉ ፈተና እንድትታደጋቸው እንለምንሃለን። ጌታ ሆይ ደብራችንን ደብረ ሰላም አድርገህ ጠብቅልን። የሰንበት ትምህርት ቤት ልጆቻችንን በጸጋ አሳድግልን። ለዚህ ጉባኤ መሳካት በገንዘባቸው፣ በእውቀታቸው፣ በሐሳባቸው የሚያገለግሉትን ሁሉ አንተ በስም የምታውቃቸውን እኛ ያልጠራናቸውን አምላክ ሆይ ከፍቅራቸው እንጂ ከትርፋቸው አላገለገሉምና በጸጋ በበረከትህ እንድታትረፈርፋቸው እንለምንሃለን። የተወለዱ ሕፃናትን አሳድግልን። አረጋውያንን ያለ ጧሪ ያለ ቀባሪ አታስቀርብን። ከሀገራቸው ወጥተው ኑሮን እናሸንፋለን ብለው የተሰደዱ ወገኖቻችንን ጸጉረ ልውጥ ሆነው በሚኖሩበት ሀገር ለዮሴፍ በባዕድ ሀገር ሞገስ የሆንከው አባታችን ሞገስ ሆነህ እንድታከብራቸው እንለምንሃለን። ብርሃነ መስቀልህን እንዳሳየን ብርሃነ ልደትህን እንድታሳየን ተረፈ ሌሊቱን የበረከት እንድትልልን ኃጢአት ባጠቃው አንተ በማትጸየፈው አንደበት እንዲህ በማለት ስምህን እንጠራለንና ተለመነን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ሥልጣነ ክህነትን የሰጠ የኔ ሥልጣን የእነርሱ ሥልጣን ነውና ከልጅነት እስከ እውቀት እስከዚህ ሰዓት ድረስ አውቀን በድፍረት ሳናውቅ በስህተት የሠራነውን በደል ኃጢአታችንን ይቅር ይበለን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ከዚህ የተሰበሰባችሁ ወንዶቹም ሴቶቹም ከኃጢአት ማሰሪያ የተፈታችሁ የተፈታን ንጹሐን ሆኖ እኔንም እናንተንም ለከበረች መንግሥቱ የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ፣ እግዚኦ መሐረነ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን ኃጢአት በቅድስና ደጃፍ ተገኝተው ራሳቸውን ዝቅ ዝቅ ያደረጉ የልጆችን ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። የተከበራችሁ የልዑል እግዚአብሔር ቤተሰቦች ዛሬ እንግዲህ ትንሽ ስመ ክርስትናችሁን ለማንሳት 15 ደቂቃ ወስደናል። ሩብ ጉዳይ ነው ለሁለት ሰዓት ከወሰድን ይቅርታ ጠይቃለሁ። ወደ ቤታችሁ ስትሄዱ አረጋውያንን ደግፉ፣ ሕፃናትን እርዱ። መንገድ የምታቋርጡ ጉዟችሁ በፍጹም ጥንቃቄ እንዲሆን አደራ እንላለን። የስብከተ ወንጌል አገልግሎትን ደግፉ። በሰላም ወደ የቤታችሁ ግቡ።
ከስርሽ አልጥፋ አንቺን ለማመስገን